በጣም የሚገርም ሀሳብ ነው። እነዛ አስተላልፉ እየተባባልን የምንጫወታቸው ነገሮችን ማለት ነው። ተያያዥነት ያላቸው መልእክቶችና ሰዎች ለአምስት የተለያዩ ግለሰቦች አስተላልፉ ወይም ዛሬ ምሽት ትሞታላችሁ ብለው ሲነግሯችሁ፣ እርግጥ የሚገርም ነገር ነው። ግን ያ ሀሳብ መነሻ ነገር የለውም። በሁሉም ላይ ተመሳሳይ ነገር ነው። አስተላልፉ ወይም ትሞታላችሁ። ሰዎችም ያስተላልፋሉ፣ ከዛ መኖር ይቀጥላሉ። ለሁሉም ደስ የሚል ፍጻሜ። ግን ይህ ነገር ሌላ አይነት ታሪክ ቢኖረውስ? የሆነ ፎቶ አለ እንበል፣ ግን ብትፈልጉት የማታገኙት አይነት ፎቶ አይደለም። እንደውም ለማግኘት በጣም ቀላል ነው። Search ለማድረግ የምትጠቀሙበት አንዱ browser ላይ ገብታችሁ የመንትዮቹ ነጭና ጥቁር ፎቶ ብላችሁ ፈልጉ። ግን ምን አይነቱን ፎቶ መፈለግ እንዳለባችሁ ልርዳችሁ። ሁለት መንታ እህትማማቾች ጥቁር ቀሚስ የለበሱና ነጭ ሻርፕ አድርገው የተነሱትን ፈልጉ። በግራ በኩል ያለችው ልጅ ኮስተር ያለች ሲሆን በቀኝ በኩል ያለችው ግን ፈገግ ብላለች። አገኛችሁት? በጣም ጥሩ። አሁን እንደምታዩት ፎቶ ምንም አስፈሪ የሆነ ነገር የለውም። ትንሽ ቆየት ያለ ቢመስልም እንደ ሌሎች አይነት ፎቶ ነው። አሁን ነው ጨዋታው የሚጀምረው። ካላስተላለፋችሁት ትሞታላችሁ። አውቃለሁ ብዙዎቻችሁ ከሰጠኋችሁ አማራጭ ተነስታችሁ መተውን ምርጫችሁ ልታደርጉ ትችላላችሁ። ግን ይሄን ፎቶ ለሌላ ሰው ባታስተላልፉ እናንተ ላይ ምን ሊደርስ እንደሚችል ላብራራላችሁ። ፎቶን ካያችሁ በኋላ ብትተዉት አስፈሪ ህልሞችን ማየት ትጀምራላችሁ። አውቃለሁ አውቃለሁ አስፈሪ ህልም ከሌላኛው አማራጭ በእጥፍ እንደሚሻል። ግን ደግሞ እመኑኝ እየባሰ ነው የሚመጣው። ከትንሽ ነገር ነው የሚጀምረው። ከዛ ግን ብዙም ሳይቆይ መንትዮቹን ከጨለማ ውስጥ ጎን ለጎን ቆመው ታያቸዋላችሁ። በግራ በኩል ያለችው ልጅ ትታችሁ ትሄዳለች እና በቀኝ በኩል ከነበረችው ከሳቂታዋ ልጅ ጋር ብቻችሁን ትቀራላችሁ። ከዛ ከመንቃታችሁ በፊት የሆነ ነገር ሹክ ትላችኋለች። አስተላልፉ ካለች በኋላ ፈገግታዋ በቀስታ እያደገ ይመጣል። አውቃለሁ ብዙም አስፈሪ ህልም የሚባል እንዳልሆነ ከብዙዎቹ የመጀመሪያው ነው። ብዙም አይደለም፣ ግን በእያንዳንዱ ተከታታይ ህልሞች ነገሮች መቀየር ይጀምራሉ። በሂደት ሳቂታዋ ልጅ እየቀረበች እየቀረበች ትመጣለች። ፈገግታዋን በዛው መጠን እየሰፋ እየሰፋ ምንም ማድረግ አትችሉም፣ ግን ውስጣችሁ መረበሽና ጭንቀት ይሰማዋል። ጣጣ የለውም፣ normal ነው። ቀጣዩ ግን እንደዛ አይሆንም። ራሳችሁን ለማንቃት ትሞክራላችሁ፣ ለመንቀሳቀስም ትጥራላችሁ፣ ግን ምንም ነገር የለም። ወጥመድ ውስጥ ራሳችሁን ታገኛላችሁ። የተለያዩ መሳሪያዎችንም ታወጣባችኋለች። ቢላዋ፣ ሰንሰለት፣ ነዳጅ፣ ክብሪት፣ ውስጣችሁን የሚረብሹ ብዙ መሳሪያዎችን። ከዛ ትሸበራላችሁ። ያቺ ጨካኝ አውሬ ልጅ ምን ልታደርጋችሁ እንዳሰበች እያሰባችሁ ትጨነቃላችሁ። ደግሞ ብዙ ነገር አስባላችኋለች። ልታደርግ የምትችላቸውን ነገሮች እስኪ ጊዜ ሰጥተን እናስባቸው። ምን የምታደርጋችሁ ይመስላችኋል? ሰንሰለቱን ጭንቅላታችሁ ላይ ጠምጥማ የራስ ቅላችሁ እስኪሰነጠቅ የምትወጥረው ይመስላችኋል? አይናችሁን ጎርጉራ ታውጣው ይሆን? ምላሳችሁንም መቁረጥ፣ ጆሮአችሁን መሸርከት፣ መንቀሳቀስ እንደማትችሉ ስለምታውቅ በሕይወት ታቃጥላችሁ ሲሆን እነዛና ብዙ ነገሮች። የማይታሰብ ስቃይ የሚለውን ሐረግ በስሱ ነው የምታውቁት እንቅልፍ እስኪወስዳችሁ ድረስ። በሰንሰለቱ የምትገርፋችሁ ከመሰላችሁ መጀመሪያ ሰንሰለቱን በእሳት አግላ ነው የምትገርፋችሁ። የምታቃጥላችሁም ከመሰላችሁ መጀመሪያ ሰውነታችሁን ትቀደዋለች። ከዛ በቀደደችው በኩል ጋዝ ጨምራ ነው የምትለኩሰው። እየጮኻችሁ ትነቃላችሁ። ሰውነታችሁ ያያችሁትን ስቃይ እያስታወሰ ይንቀጠቀጣል። ሁልጊዜ ከእንቅልፋችሁ ስትነቁ ሰውነታችሁ ላይ ትናንሽ ለውጦችን ታስተውላላችሁ። አንዱ በኩል የበለዘ ቆዳ፣ የተጫጫረ ቆዳ። ግን እያንዳንዱ ቅዠት እየከፋ ሲመጣ ሰውነታችሁ ላይ የሚቀረውም ጠባሳ በዛው መጠን እየከፋ ይመጣል። ብዙም ሳይቆይ የሚጫጫረው ቆዳችሁ ትኩስ ወደሆነ ደም ወደ ያዘ ቁስል ይቀየራል። በህልማችሁ በመዶሻ ጉልበታችሁ ሲመታ አይታችሁ ከነቃችሁ መራመድ እንደማትችሉና የጉልበታችሁ ሎሚ በህመም ተሞልቶ ታያላችሁ። ይህ ሁሉ ሲሆን የልጅቷ ቃላቶች በዝግታ ያቃጭላሉ። ላለመተኛትም ትጥራላችሁ። ግን ከምግብ ቀጥሎ እንቅልፍ አስፈላጊ ነገር ስለሆነ አትችሉም። መንታዎቹ ከህልማችሁ አልፈው ወደ እውኑ ዓለም ይሻገራሉ። ሁሌም አብረዋችሁ ነው ያሉት። በቤታችሁ፣ በስራ ቦታችሁ ወይም በትምህርት ቤታችሁ ልትፋለሟቸውም ትሞክራላችሁ። ግን የመንትዮቹ የፊት ገጽ በቤተሰቦቻችሁ ፊት ላይ ነው የሚመጣባችሁ። በመጨረሻም ራሳችሁን ትደብቃላችሁ እነዛን አጋንንታዊ ልጆች ላለማየት። ቢሆንም ጥቅም የለውም።
አይናችሁን ጨፍናችሁ ስትገልጡ በዛች ሚሊ ሰከንድ ውስጥ ታያችኋላችሁ። በመስታወት ውስጥ ይታያችኋል። በእይታችሁ ዳር ዳር ላይም ይመጡባችኋል። ሁሉም ቦታ ናቸው ያሉት። ማምለጥ አትችሉም። ራሳችሁን ለማጥፋትም ታስባላችሁ፣ እንደውም ትሞክሩታላችሁ። ግን በቀላሉ እንድታመልጧችሁ አያደርጓችሁም። አልጋ ስር ደብቃችሁ የነበረው ሽጉጥ ጥቅም የለውም። ምን ቢሆን ነው አልተኩስ ብሎ ግግም የሚለው? የተለያዩ የመድኃኒቶች ድብልቅም አይሰራም። በጣም እኮ ነው የሚገርመው። መድኃኒቶቹን ውጣችሁ ስትጨርሱ ሰውነታችሁ መልሶ የሚያወጣው ነገር። ከዛ በኋላ ህልማችሁን ከእውኑ ዓለም መለየት ያቅታችኋል። ከአንዱ አስፈሪ ዓለም ነቅታችሁ ወደ ሌላው አስፈሪ ዓለም ነው የምትሸጋገሩት። እናንተ ሳታውቁት ለመንትዮቹ መጫወቻ አሻንጉሊት ሆናችኋል። መጫወት ሲወዱ የለ እንዴ? አንደኛዋ ስትጫወትባችሁ ሌላኛዋ ቆማ ነው የምታየው፣ እያዜመች፣
አስተላልፉ፣ አስተላልፉ፣
እየደገመች እየደገመች የድረሱልኝ ጩኸታችሁን ችላ ብላ። በምንም ተአምር መጨረሻችሁ ሊያምር አይችልም። ተስፋ ማድረግ ይሻላል። እንደዛ ከሆነ ከእናንተ ቀድመው ከመጡት በላይ ሞኝ ናችሁ ማለት ነው። ብዙ ነበሩ፣ በጣም ብዙ ነበሩ። እና ደግሞ እናንተ መጨረሻችሁ አትሆኑ። እሱን ላረጋግጥላችሁ እችላለሁ። በሉ አሁን ውሳኔ መወሰን አለባችሁ። ያን ፎቶ አግኝታችኋል እና መዘዙን አውቃችኋል። ምን ማድረግ ነው የምትፈልጉት? ፎቶን ችላ ብላችሁ የነገርኳችሁ ነገር የውሸት ታሪክ በሆነ ብላችሁ ተስፋ ማድረጉ ይሻላል ወይስ ልታስተላልፉ ትፈልጋላችሁ?